እግዚአብሔር ጣዖት እንዲሆንብን አይፈልግም። ምንም የሚሰጠን ነገር ምንም ምድር ላይ ተኑ የምንሄደው ነገር ስለሆነ፣ ስለዚህ እግዚአብሔር አስፈልጎትን ብቻ ነው፣ need ን ብቻ ነው የሚያሟላው እንጂ ፍላጎትን አይሰጥም። እኔ አልስማማም። እግዚአብሔር ባለጠጋ አምላክ ነው። ልጆቹን የሚወድ አምላክ ነው። ሕዝቡን የሚወድ አምላክ ነው። እግዚአብሔር እረኛችን ነው ካልን ያሳጣናል ብለን ማመን የለብን። ምክንያቱም ሰው በልቡ እንደሚያስበው እንደዚሁ ነው የሚሆነው። ታውቃላችሁ፣ የእጥረት የቁጥቁጥ አምላክ፣ ንፉግ አምላክ በልባችሁ የምታምኑ ከሆነ አፋችሁ የሚናገረው ነገር matter አያደርግም። Mindset ኣችን መቀየር አለበት። በተለይ አጋንንቶች የገነቡት። በመዝሙረ ዳዊት ምዕራፍ 23 እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ምሪት ነው ይሄ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል። እንግዲህ ዳዊት ካሳለፈው ሕይወት ተነስቶ የጻፈው ዝማሬ ነው። የእግዚአብሔር ስሞች ከተገለጡበት ክፍሎች አንደኛው ይሄ ነው። እግዚአብሔር እረኛዬ ነው። እረኛው እግዚአብሔር ጀሆቫ ሮኢ፣ እግዚአብሔር ለእኔ እረኛ ነው ብሎ ነው በዚህ ላይ ስም ያወጣው። ዳዊት ይህንን analogy ይህንን ንጽጽር የተጠቀመበት ምክንያት ለሁላችንም ግልጥ ነው። እረኛ ስለነበረ ከበጎቹ ጋር ያለውን ግንኙነት relationship ስለሚያውቀው በዛ መስሎ ነው እግዚአብሔርን እረኛዬ ነህ የሚለው። እግዚአብሔር እረኛ ነው። ከተለማመደው ይሄ ገና የሚሆን ነገር ገና ተስፋ የሚያደርገው ነገር ሳይሆን በሕይወቱ ያየው ነገር ነው። እግዚአብሔር እየመራን እየመራን መጥተናል። እሱም እየመራው ስለመጣ እግዚአብሔር እረኛዬ ነው ጀሆቫ ሮኢ ብሎ ለእግዚአብሔር አንደኛውን በመጽሐፍ ቅዱስ ውስጥ ከምናገኛቸው ስሞች አንደኛውን አወጣ። ኢየሱስ ክርስቶስ ደግሞ ያ እረኛ እንደሆነ ዮሐንስ ወንጌል ምዕራፍ 10 ላይ ሄዶ አረጋገጠ። መልካም እረኛ እኔ ነኝ አለ። በስጋ ተገለጠ ማለት ነው። በመንፈስ ያየው ዳዊት በመንፈስ ያየው በተግባር ያየው ሲመራው ያየው ቸርነትን ሲያደርግለት ያየው ጀሆቫ በስጋ ተገለጠና ያ ዳዊት የዘመረለት እሱ እንደሆነ ተናገረ ማለት ነው። እና እግዚአብሔር እረኛዬ ነው የሚያሳጣኝም የለም ብሎ ይጀምራል። በዚህ ይሄ ውጥንቅጡ በጠፋበት ዓለም ውስጥ እረኛ አለኝ የሚመራኝ አለኝ ብሎ ማሰብና መናገር እንዴት ትልቅ ነገር እንደሆነ እያሰብኩኝ እግዚአብሔርን በጣም ሳመሰግነው ነበረ። አንዳንድ ጊዜ ችግራችን ያሳለፍነውን እግዚአብሔር ያሳለፈንን እግዚአብሔር እየመራ ያመጣንን ነገር አናሰላስለውም። ከብዙ ድካምና ከብዙ ልፋት ያድናቸዋል ወገኖች ሆይ የሚመራን እኛ አምላክ አለን የሚያሳየን። ፈቃደኞች ከሆንን አመፀኛ በጎች መሆን እንችላለን። እኛ በመሰለን መንገድ በሐሳበ ግትርነት ልንሄድ እንችላለን፣ እንጎዳለን። የመንገዳቸውን ፍሬ ይበላሉ ስለሚል ብዙ ሰዎች የመንገዳቸውን ፍሬ እየበሉ እንዳሉ እናስተውላለን። እግዚአብሔር እንዲመራችሁ የምትፈቅዱ ከሆነ ግን ወደ ትክክለኛ አቅጣጫ ነው የሚመራችሁ። ዳዊት አይቶ የእግዚአብሔርን እረኝነት አይቶ አቅርቦቱን አይቶ ማዳኑን አይቶ ትድግናውን አይቶ ነው የጻፈው ነው የምላችሁ። እኛም እንደዛው ነን። ያየነው ነገር አለ፣ የምንመሰክረው ነገር አለ። አፋችንን ሞልተን የምንመሰክረው ነገር አለ። ሰዎችን እጅ ጠምዝዘን ሳይሆን የተለያየ ታክቲኮች ተጠቅመን ሳይሆን እግዚአብሔርን ተማምነን የሆነልን ነገር በግላጭ የሚታይ ነው። ማንም ሰው እዚህ ቤት ሲገባ የማያውቅ ሰው፣ ዝም ብሎ በወሬ የሰማ ሰው የማይደነግጥ እኔ እስካሁን አላጋጠመኝም። በጣም ነው የሚደነግጡት። ወዲያው ክብርን ለእግዚአብሔር ነው የምሰጠው። ምክንያቱም የኛ ዘዴ አይደለማ፣ የኛ ብልሃት አይደለማ። ዳዊት እንደተናገረው እግዚአብሔር በሰው ጭን አይደሰትም እንዳለ የሰው ብልሃት በሰው ብልሃት የሚታመን አይደለም።
ዳዊትን እንደምታውቁት በነገር ሁሉ የእግዚአብሔር ምሪት የሚጠይቅ ነው። Even ዘዴ የማይደግም ነው። ታክቲክ የማይደግም ነው። ትላንት እግዚአብሔር የነገረውን ዛሬ ሌላ ነገር ሲመጣ በየት በኩል ላድርግ፣ እንዴት ላድርግ? ስለዚህ እግዚአብሔር በሄደበት ሁሉ ድልን ሰጠው ተብሎ የተጻፈለት ሰው ነው። የእግዚአብሔርን ምሪት የሚያውቅ ሰው ነው። ግን ከ3000 ዓመት በኋላ በዚህ ዘመን ደግሞ እንደዚህ ሆኗል ብለን ታሪክ የምናወራ ብቻ ሳይሆን በሕይወታችን ያየን፣ በተግባር እኮ አይተን ነው። እንደሚናገር አይተን ነው። እንደሚታደግ አይተን ነው። እንደሚመራ አይተን ነው። አቅርቦት እንዳለው፣ Jehovah Jireh ያችን ነው፣ እግዚአብሔር አቅራቢያችን ነው፣ provider ኣችን ነው ስንል እኮ provide ሲያደርግ እኮ አይተን ነው። አንዳንድ ጊዜ በማይመስል ሁኔታ እንኳን አይተን ነው። ዳዊት በተግባር እንደሚናገር እኛም አሁን በዚህ ላይ የምንዘረዝራቸው የምናያቸው ነገሮች በሙሉ እያንዳንዳችን ይመስለኛል ያለፍንባቸው፣ በአብዛኛው ያለፍንባቸው ነገሮች ናቸው ብዬ አስባለሁ። እግዚአብሔር እረኛዬ ነው፣ እግዚአብሔር ይመራኛል ብሎ ተናግሮ ምን ይላል? ከዛ የሚያሳጣኝ የለም። እንዴት መታደል ነው! አንዳንድ ሰዎች ይህንን ምን ብለው አንዳንድ ሰዎች ይኸውላችሁ ለእግዚአብሔር የሚሳቀቁለት አሉ። ለእግዚአብሔር አትሳቀቁለት፣ በእግዚአብሔር ተጓደዱ ነው የተባለው እንጂ ለእግዚአብሔር ተሳቀቁ አልተባለም። ምን ይላሉ አንዳንድ ሰዎች? እግዚአብሔር አስፈልጎትን እንጂ ፍላጎትን አይሰጥም ይላሉ። ምን ማለት ነው? በእንግሊዘኛው ይቀላል። እግዚአብሔር need ን እንጂ፣ አስፈልጎትን እንጂ want ን፣ want የፈለጋችሁን ሁሉ አይሰጥም ይላሉ። ይሄ ቃሉን አለማወቅና የእግዚአብሔርን ባህሪ አለማወቅ፣ አለመጠጋት ነው እግዚአብሔርን እንደዚህ የሚያናግረው። እግዚአብሔር አይደለም ምድራዊ ነገር፣ አይደለም አቅርቦት፣ መንፈሱን እንኳን ሰፍሮ አልሰጠም ይላል። ልጁን እንኳን ሳይራራ ሰጥቷል ይላል። እንግዲህ ከዚህ ጋር አስተያዩት። እንዴት ይሄ ሀሳብ አብሮ ሊሄድ ይችላል? እግዚአብሔር need ን ብቻ አይደለም የሚሰጠው። እዚህ ላይ ምንድን ነው ያለው? I shall not want፣ ምንም የሚጎለኝ ነገር የለም። ይሄ ደግሞ በህይወቱ በተግባር የታየ ነው፣ አይደለም እንዴ? He was one of the richest፣ በጣም ባለጠጋ ከሚባሉ ነገስታት አንደኛው ነው እሱ። ነገር ግን ከዚህ በፊት እንዳነሳነው እግዚአብሔር የሰጠውን resource ሁሉ ቤተ መቅደሱ ላይ invest እንዳደረገ፣ በጣም እግዚአብሔርን የሚወድ ሰው እንደነበረ እናውቃለን። ታዲያ አሁን አንዳንድ ጥያቄ ሊነሳ ይችላል። ብዙ ነገር ጸልያለሁ፣ ለምንድን ነው ታዲያ በህይወቴ ፍላጎት ያለው? ማለት እግዚአብሔር ሁሉንም ነገር አልመለሰልንም፣ ሁሉንም ነገር አልሰጠንም። ለምንድን ነው? ብዙ አልቆይም እዛ ላይ፣ ጥቂት ምክንያቶችን ልንገራችሁ። አንደኛ የዘር እርግማን ሊኖር ይችላል። ስልጣን ተሰጥቶናል። ያንን የዘር እርግማን የመስበር ኃላፊነት የኛ ነው፣ የእግዚአብሔር አይደለም። እሱ provide ስላደረገ። ሌላው የጠላት ውጊያ ሊሆን ይችላል። እንድናጉረመርም ስለሚፈልግ፣ በነፃነት እንዳንንቀሳቀስ ሀሳባችን በኑሮ ጉዳይ እንዲወጠር ስለሚፈልግ፣ ያው ሉቃስ 21 ላይ ጌታ ያስጠነቀቀውን ታውቃላችሁ። በመጠጥና በስካር ስለ ትዳርን በማሰብ ቀኑ በድንገት እንዳይደርስባችሁ ስትጸልዩ ትጉ፣ በሰው ፊት መቆም እንድትችሉ ስትጸልዩ ትጉ። ስለዚህ ጠላት ሊይዝብን ይችላል። ያንንም ማስለቀቅ የኛ ኃላፊነት ነው። ሌላ ነገር ግን አለ። ከዚህ በፊት ስናነሳ ምን ብለን ነው ያነሳነው? የአዲስ ኪዳን ዋነኛ ትኩረት እንጀራ ሳይሆን፣ ሰው እንጀራ ብቻ አይኖርም ብሏላ። እንጀራ ሳይሆን ምንድን ነው ብለናል? ህልም ነው ብለናል። እግዚአብሔር የሚሰጠን ህልም፣ እግዚአብሔር የሚሰጠን ራእይ፣ እግዚአብሔር የሚሰጠን ዓላማ። ስለዚህ እግዚአብሔር በሰጠን ህልምና በእኛ መካከል እግዚአብሔር የሚሰጠን ባርኮቶች ጣልቃ የሚገቡ ከሆነ እግዚአብሔር በምህረት ሊከለክል ይችላል። ይህን ታውቃላችሁ። ይህንም በግልጽ ልንገራችሁ። አንዳንድ ነገሮች በጣም የምትፈልጉት ነገር፣ በጣም የምትጸልዩት ነገር፣ በጣም የምትሹት ነገር በዘላለም ላይ ምንም ተጽዕኖ አያመጣም። ለእግዚአብሔር ያ ነው ዋናው አይደል? Eternity ያችን፣ ዘላለማችን። ለምሳሌ በጣም ቆንጆ መኪና ብትነዱ ዘላለማችሁ ላይ ምንድን ነው ለውጥ የምታመጡት? አይሰጥም አይደለም እኮ ይሄ። በጣም በቆንጆ ቤት ብትኖሩ ድሆችን እስካላስጠጋችሁ ድረስ ዘላለም ላይ የምታመጡት፣ እግዚአብሔር አይሰጥም ሳይሆን ችግር የለበትም። I shall not want ብሏል። እሱ በጣም ከእረኝነት ተነስቶ እግዚአብሔር ወደ ንግስና ያመጣው በትልቅ ቤተ መንግስት ውስጥ የሚኖር ሰው ነው። ነገር ግን ሐዋርያት ሥራ ላይ ሄዳችሁ ስታነቡት እግዚአብሔር የሰጠውን ዘመንና resource ለአገልግሎቱ ነው የተጠቀመው። እኛ ለአገልግሎቱ እስካልተጠቀምንበት ድረስ አንዳንድ ነገሮች ቢትረፈረፉ ጥቅም የላቸውም ብቻ ሳይሆን እግዚአብሔር በሰጠን ህልም ላይ እንቅፋት፣ እክል ሊገጥም ይችላል፣ ሊያሰናክል ይችላል። ስለዚህ አንዳንድ ጊዜ መከልከል አለበት እግዚአብሔር። አንዳንዶች አልቅሰው ጥርሳቸውን ነክሰው አጉረምርመው ተቀብለው መጥፊያቸው ሆኗል። ልንገራችሁ፣ መጥፊያቸው ሆኗል። ይሄ እናንተ በረከት ያላችሁት ነገር አንዳንዶች እንደ ዳዊት የእግዚአብሔርን ስራ እንዲሰሩበት ተጠቅመውበት ሊሆን ይችላል። አንዳንዶች ግን ምስክሮች ነን፣ ጠፍተውበታል፣ ተበላሽተውበታል። ግን እግዚአብሔር ግን የሚያሳጣ አምላክ አይደለም። የድህነት ወንጌል የማንሰብከው ለዚህ ነው። በድሃ አምላክ የማናምነው ለዚህ ነው። አላምንም እኔ። ሁሉ የእርሱ፣ ሁሉ በእጁ፣ ሁሉ በደጁ። ይህንን ለምንድን ነው ጠበቅ አድርጌ የምናገረው? Mindset ስላለ ነው። ክርስቲያን ማግኘት የለበትም፣ መራብ አለበት፣ መቸገር አለበት። No, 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 no አይልማ ቃሉ። እኔ ትኩረቴ አይደለም ብሏል ጳውሎስ። ከዚህ በፊት አንስተነዋል። መብዛትንም ተምሬያለሁ ማለትም ብዙ አግኝቶ ያውቃል ማለት ነው። ትርፍርፍ ብሎ መራብንም ተምሬያለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። የእኔ ትኩረቴ አይደለም ማለቱ ነው። ግን ለምንድን ነው መራብን አውቃለሁ ላይ ብቻ ትኩረት የሚያደርጉት አንዳንድ ሰዎች? መትረፍስ የሚባል ነገር የለም እንዴ? መብዛትንም አውቃለሁ ብሏል እኮ፣ መብዛትም አለ። እግዚአብሔር ጣዖት እንዲሆንብን አይፈልግም። ምንም የሚሰጠን ነገር ምንም ምድር ላይ ጥለኑ የምንሄደው፣ ትተኑ የምንሄደው ነገር ስለሆነ፣ ስለዚህ እግዚአብሔር አስፈልጎትን ብቻ ነው፣ need ን ብቻ ነው የሚያሟላው እንጂ ፍላጎትን አይሰጥም። እኔ አልስማማ። እግዚአብሔር ባለጠጋ አምላክ ነው። ልጆቹን የሚወድ አምላክ ነው። ሕዝቡን የሚወድ አምላክ ነው። ግን ይሄ የሃይማኖት መንፈስ ይገባና ሰው እንዳይሰራ፣ እንዳይበለጥግ በተለያየ መንገድ ያደርግና የቤተ ክርስቲያን ስራ እንዲታቀብ ያደርጋል። ታውቃላችሁ፣ የጠላት ዓላማ አለዋ። መንፈሳዊነት አስመስሎ ድህነትን፣ ምጦትን፣ ጉስቁልና መንፈሳዊነት አስመስሎ የቤተ ክርስቲያን ስራ እንዳይሳለጥ፣ የቤተ ክርስቲያን ስራ እንዳይሮጥ፣ ቅድም እንደነገርኳችሁ ነው። I shall not want አለ። ብር ወርቅ ሰጠው፣ ልቡን ስለሚያውቅ እንደ ልብ የሆነ ሰው አለው፣ አፈሰሰለት። እሱ ወሰደና ቤተ መቅደስ ሰራበት። One of the best በዓለም ላይ በትሪሊየን ዶላሮች የሚቆጠር ቤተ መቅደስ፣ የሚያብረቀርቅ ቤተ መቅደስ፣ እጹብ ድንቅ የሆነ ቤተ መቅደስ ሰራ እግዚአብሔር በሰጠው resource። እግዚአብሔር እረኛችን ነው ካልን ያሳጣናል ብለን ማመን የለብንም። አያሳጣንም የሚል mindset መግባት አለበት። ምክንያቱም ሰው በልቡ እንደሚያስበው እንደዚሁ ነው የሚሆነው። ታውቃላችሁ፣ የእጥረት የቁጥቁጥ አምላክ፣ ንፉግ አምላክ በልባችሁ የምታምኑ ከሆነ አፋችሁ የሚናገረው ነገር matter አያደርግም። Mindset ኣችን መቀየር አለበት። በተለይ አጋንንቶች የገነቡት ያንን ደግሞ appreciate ማድረግ አለብን። ከምንጠፋበት አንድ ነገር ቢከለክለን ምንም አይደል። ይሄ ደግሞ በዚህ ምስክር ነው። በቤተ ክርስቲያናችን በአጀማመራችን ላይ ያየነው ነው። አንዳንድ ጊዜ እግዚአብሔር በቃ seriously እንደ እኔ ቤት ኪራይ መክፈል የኔ ኃላፊነት አይደለም። እኔ ወንጌል መስበክ፣ አጋንንት ማውጣት፣ ለበሽተኛ መጸለይ this not my responsibility። ለምንድን ነው የምታሳጣን? ለምንድን ነው እጥረት? በኋላ ግን በትንሹ ሰጠና አየን። እኛም አቅማችንን አየነው። ለምን አጣው ትላላችሁ? ራስህን መርምር፣ ልብህን መርምር። አቅም አለህ ወይ? እግዚአብሔር ቢያዘንበው show አድርጎ ቢለቀው አቅሙ አለን ወይ? Handle የማድረግ አቅም አለን ወይ? እንደ ጳውሎስ እግዚአብሔር የረዳው ሰው ተምሬያለሁ ያለ ሰው አይኑ እንትን ላይ አይደለም። ቢመጣም ቢሄድም ለሱ ልዩነት የለውም። ግን ከእግዚአብሔር ጋር አናገናኘው። ለምን ጴንጤ ድሃ ይሆናል ብለን እግዚአብሔር እንደ ድሃ አናስበው። He is one of the richest በ universe ውስጥ ሁሉ የእርሱ፣ ሁሉ በሺ ተራሮች ያሉ እንስሶች በሙሉ የእርሱ ናቸው ይላል የእግዚአብሔር ቃል። ዓለምና ሞላው በሙሉ የእርሱ፣ ብሩም ወርቁም የኔ ነው ብሏል። ችግሩ የኛ handling፣ የኛ capacity፣ የኛ ችሎታ እንዲገለን አይፈልግም። ምክንያቱም ሰዎች ሲጠፉ አይተናል። ድንገት ዝና መጥቶ ሲያጠፋቸው አይተናል። እናንተ አላያችሁ? ዝና መጥቶ ሲያጠፋቸው፣ ገንዘብ መጥቶ ሲያጠፋቸው ሰዎችን አይተናል። እንደ ጎርፍ ጠርጎ ሲወስዳቸው፣ ጣቢያ ሲቀላቅሉ አይተናል። ዝናና ሀብት ጭንቅላት ላይ እንደሚወጣው ታውቃላችሁ። አንድ ሰው እንደዚህ ብሏል፣ ከፍ እያልክ ስትሄድ ተጠንቀቅ አለ። ምክንያቱም ተራራ ላይና ታች አንድ አይደለም አለ። ተራራ ጫፍ ላይ ስትወጣ አየሩ ይሳሳል አለ፣ ያዞራል አለ። ስንት ናቸው ዝና ያዞራቸው? ያዞራል። በጣም ችግሩ አለ፣ ታች ሆነህ ብትወድቅ እዛው ነው የምትንከባለለው አለ። ጫፍ ላይ ወጥተህ የምትወድቀው እንትን ግን fatal ነው አለ። በጣም ከባድ ነው። ከከፍታ ላይ መውደቅና ከታች መውደቅ አንድ አይደለም። እዛው ልብስህን አራግፈህ ትነሳለህ። ያ ግን ሊገልህ ይችላል። ግን ጀሆቫ ሮፊን ስሙን የምንቀድስበት ምክንያት አንደኛው የሚሰጥ፣ በቸርነት የሚሰጥ፣ ሳይሰስት የሚሰጥ አምላክ ስለሆነ ነው። በዚህ ቤተ ክርስቲያን ይሄ mindset መግባት አለበት። ሁለተኛ ምን ይላል? በለመለመ መስክ ያሳድረኛል፣ ዮሐንስ ወንጌል ምዕራፍ 10 ላይ ጌታ ሄዶ ምን አለ? እኔ በር ነኝ አለ። ሌላ በር የለም። መግቢያው ኢየሱስ ብቻ ነው። ሰዎች 10 ሊከፍቱ ይችላሉ፣ ይጠፋሉ። በሩ እኔ ነኝ አለ። በእኔ የሚገባ መሰማሪያ ያገኛል አለ። ይወጣል፣ ይገባል፣ መሰማሪያ ያገኛል፣ ለእረፍት ለህይወቱ እረፍት ያገኛል አለ። አሁን ዳዊት በጎቹን እያየ ነው ይህንን የሚናገረው። እግዚአብሔር ለእርሱ ምን እንደሆነ ነው የሚናገረው። እና ለበግ የለመለመ ሳር ምንድን ነው ብላችሁ ብታዩ ተድላ ነው። ለእኛ ተድላ የሆነው መጀመሪያ ነገር ኢየሱስ ክርስቶስ ነው ለነፍሳችን ተድላ የሆነው። ለዚህ ነው የምንዘምረው፣ ለዚህ ነው የምንደሰተው። ነገር ግን ኢየሱስ ክርስቶስ ብለን በስሜት ብቻ የምንናገረው ሳይሆን ቃሉ ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ድሎታችን ያ ነው። የእግዚአብሔር ቃል የለመለመ መስካችን። ማን ነው እዚህ ያደረሰን? እረኝነቱ ነው እዚያ ያደረሰን። መልካም የሆነ እረኛ። አሁን የእግዚአብሔርን ቃል እኮ እዚህ እየሰማችሁ እኮ ነፍሳችሁ እየለመለመች ነው። በለመለመ መስክ፣ ወደ ለመለመ መስክ ይመራኛል። ማ? ጀሆቫ ሮኢ፣ ይህ መልካም እረኛ ወደ እረፍት ውሃ ዘንድ። የእረፍት ውሃ ዘንድ ምንድን ነው? መንፈስ ቅዱስ አይመስላችሁም? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ዳዊት መንፈስ ቅዱስን ያውቃል። ለዚህ ነው እረኛዬ ነው ብሎ የሚናገረው። መንፈሱን እንዳይወስድበት ይማጸናል አይደል? መዝሙር 51 ላይ ከበደለ በኋላ፣ ከወደቀ በኋላ፣ በጣም ብዙ ጣቢያ ከቀላቀለ በኋላ መንፈስን አትውሰድ፣ መንፈስ ቅዱስን ከኔ አትውሰድ። የእረፍት ውሃ ምንድን ነው? የእረፍት ውሃ የሚያሳርፍ ውሃ። መንፈሱ መጥቶ አይደል እንዲያሳርፈን። እግዚአብሔር እረኛ ሆኖ ጥማታችንን ያረካ፣ ጥማታችንን ያረካ ብቻ አይደለም፣ በጥም ያረሩትን እንድናጠጣ የመጣ መንፈስ ቅዱስ። መንፈስ ቅዱስን እንደ አካል ከወሰዳችሁት፣ መንፈስ ቅዱስን ምናባዊ ካላደረጋችሁት በእውነት ወደ እረፍት ነው የሚመራው። ጸሎት ላይ መቼም አብዛኞቻችሁ ይህንን ተለማምዳችኋል ብዬ አስባለሁ። ጨንቋችሁ፣ አዝናችሁ፣ depressed ሆናችሁ ጸጥ ብላችሁ የእግዚአብሔርን መንፈስ ባለፈው ሳምንት እንዳነሳን tune አድርጋችሁ ስትገቡ ለምንድን ነው ትልቅ የመሰላችሁ ነገር ትንሽ የሚሆነው? ጭንቀት የሚጠፋው፣ ሸክማችሁ የሚንከባለለው? በነገራችን ላይ ስለ ጸሎት አይደል የምንነጋገረው? ሸክም ይዛችሁ ገብታችሁ ሸክም ይዛችሁ ከወጣችሁ አልጸለያችሁም፣ ታውቃላችሁ። ምክንያቱም ወዴት ነው የምትቀርቡት? ባለፈው ሳምንት heavenly court ብለን አነሳን። ዙፋኑ ፊት ቀርቦ ሸክም እንዴት ነው አንተ ላይ ሊቆይ የሚችለው? አልጸለያችሁም ማለት ነው እንጂ። አዝናችሁ ገብታችሁ ወደ ጸሎት አዝናችሁ ከወጣችሁ አልጸለያችሁ። Depressed ሆናችሁ ገብታችሁ depressed ሆናችሁ ከወጣችሁ አልጸለያችሁ። የራሳችሁ እንድትፈትሹ ነው። የእግዚአብሔር እረኝነት ይሄ ነው። ወደ እረፍት። ጭንቀት ይመጣል፣ አዎ ይመጣል። Depression ይመጣል፣ አዎ ይመጣል። ፍርሃት ይመጣል፣ አዎ ይመጣል። Challenge ኦች አሉ። በወደቀ ዓለም ውስጥ እንኖራለን። ጠላቶች አሉን። ነገር ግን የሚያሳርፍ ውሃ ደግሞ ውስጣችን አለ። እኛም ብቻ አይደለም፣ ሀገር የሚያሳርፍ ውስጥ ያለው እምቅ ኃይል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ።